ዛሬ ደግሞ የእግዚአብሔር ጽድቅ በሚል ርዕስ እንማራለን ማለት ነው። ገና አልጨረስንም። ይሄ የጽድቅ ነገር ምንም የሚያልቅ ነገር አይደለም። የቻልነውን ያህል ሂደን እንተዋለን እንጂ መጽሐፍ ቅዱሱ በሙሉ ስለ ጽድቅ ነው የሚናገረው። ስለዚህ ሮሜ ምዕራፍ 3 ቁጥር 21ን እና እንደመነሻ እናነባለን። የሮሜ መልእክት ወደ ሮሜ ሰዎች ምዕራፍ 3 ከቁጥር 21 ገጽ 136። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። የእግዚአብሔር ጽድቅ ያለ ምን ተገልጧል? ያለ ሕግ ተገልጧል። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ነገር ሁሉ ውብ የሚሆነው በእግዚአብሔር ነው፣ በእግዚአብሔር ብቻ። ምክንያቱም ሁሉ በእርሱ ነው የሚለው ቃሉ። ሁሉ ሲባል ምን ማለት ነው? ከኛ የሆነ ምንም የለም። እንዲያው ምንም ምንም የለም። ምንም ስላችሁ የተፈጠርንበት ይሄ ከፀጉር እስከ ጥፍራችን ያለው ብቻ አይደለም። ወይም የምንበላው የምንጠጣው የምንኖርበት ምድር የምንጠጣው ውሃ ብቻ አይደለም። ጽድቃችን ራሱ ከኛ አይደለም። ባዶ እኛ አሁን ከጽድቅ ባዶ ሆነን እያለ ነው እግዚአብሔር በራሱ ጽድቅ የሞላን። ይኸውላችሁ የእግዚአብሔር ጽድቅ ያጸድቀናል። እየሰማችሁ ነው? የእግዚአብሔር ጽድቅ ብቻ ያጸድቀናል። ስለዚህ መረብ ማለት ምንድን መሰላችሁ? በዚህ በእኔ መረዳት መረቤን በአሳ የመላ ብዬ ስዘምር የኔ ሕይወት ምንም የማይዝ ምንም የሌለበት ባዶ ነው ማለት ነው። ስለ ምግብና ስለ መጠጥ አይደለም እዚህ ጋር ማወራው የዘመርኩት። ማወራው ስለምንድን ነው? ባዶ ስለሆንኩት ስለኔ ነው። ስለዚህ መረቤን በአሳ የሞላ ማን አለ ከጌታ ሌላ? እኔን ጻድቅ ያደረገ ወይም ደግሞ ጽድቅ እንዲኖረኝ ያደረገ እርሱ ካልሆነ እኔ ከየት አመጣሁት ብላችሁ እንድታምኑ ነው። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። የማን ጽድቅ? የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እግዚአብሔር ይመስገን። እግዚአብሔር ይመስገን። የማን ጽድቅ? የእግዚአብሔር ጽድቅ። ሮሜ 3:21። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ነገር ሁሉ ውብ የሚሆነው በአንተ ነው፣ በአንተ ነው። በቃ እንዲያውም ክህደት ምን እንደሆነ ታውቃላችሁ? አለማመን የሚባለው ምን እንደሆነ ልንገራችሁ። ያለማመን ምክንያት፣ ያለማመን ችግር፣ እምነት የማጣት ችግር፣ የክርስቶስን ጽድቅ በራስ ጽድቅ የመተካት ስራ ያለማመን ችግር ነው እንጂ የእምነት ችግር አይደለም። የእምነት ጥግ አይደለም። የጌታ የኢየሱስ ክርስቶስን ጽድቅ በሰው ጽድቅ መተካት፣ እግዚአብሔር ያጸደቀበትን ጽድቅ ጥሎ የራስን ጽድቅ ማቆም አለማመን ነው። ሰዎች መልካም ለመስራት ስለተነሱ አይደለም፣ ስላላመኑ ነው። ይህን ነው የምነግራችሁ። ስላላመኑ ነው። ለምን? ጽድቃቸው በራሳቸው ለማቆም የሚፈልጉ ሰዎች ጌታችን ኢየሱስ ክርስቶስን ስላላመኑ እንጂ መልካም ለመስራት አይደለም፣ አይደለም። ይህንን እነግራችኋለሁ። ሮሜ ምዕራፍ 10 አውጡ። ሮሜ ምዕራፍ 10 ከቁጥር 3 እናወጣለን። ሮሜ 10:13፣ ሮሜ 10:3 የእግዚአብሔርን ጽድቅ ሳያውቁ ይላል። የማንን ጽድቅ ሳያውቁ? የእግዚአብሔርን ጽድቅ ሳያውቁ። የእግዚአብሔርን ጽድቅ ሳያውቁ። አንዳንዱ አለማወቅ ነው፣ አንዳንዱ አለማመን ነው። አንደኛ የእግዚአብሔርን ጽድቅ አለማወቅ፣ ሁለተኛ ደግሞ አለማመን ነው። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ፣ የራሳቸውን ጽድቅ ሊያቆሙ ሲፈልጉ፣ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። እየተማርን ያለነው ለእግዚአብሔር ጽድቅ ስለመገዛት ነው። ለእግዚአብሔር ጽድቅ መገዛት ይሻላችኋል ወይስ ለሕግ መገዛት ይሻላችኋል? ስለመገዛት ሕግ የመጣው ለመግዛት ነው። ሕግ ስለመገዛት ነው የሚናገረው። አሁን የእግዚአብሔር ጽድቅ ግን ያለ ሕግ ሊገዛን መጣ። የእግዚአብሔር ጽድቅ ያለ ሕግ ሊያኖረን ማለት ነው። የእግዚአብሔር ጽድቅ ያለ ሕግ ሊያጸድቀን፣ ያለ ሕግ ሊገዛን፣ ያለ ሕግ ሊያኖረን፣ ያለ ሕግ እንዴት ይቻላል? ሰዎች ደግሞ የራሳቸውን ጽድቅ ማቆም ይፈልጋሉ። እግዚአብሔር ደግሞ ሌላ ጽድቅ አቁሟል። የሰዎችን ትቶታል፣ የራሱን አቁሞታል። ስለዚህ እኛ እግዚአብሔር ባቆመው እንቆማለን። ገብቷችኋል ምላችሁ? እግዚአብሔር ባቆመው እንቆማለን። እግዚአብሔር ባጸናው እንጸናለን። በእግዚአብሔር ጽድቅ እንጸድቃለን። በእግዚአብሔር ጽድቅ እንኖራለን። የራሳቸውን ጽድቅ ሊያቆሙ የሚፈልጉ ግን ለእግዚአብሔር ጽድቅ ባለመገዛት ብቻ አላቆሙም። በእግዚአብሔር ጽድቅ የሚያምኑትንም ያሳድዳሉ። እንደዚህ ይላል ቁጥር 4 ላይ፣ ሮሜ 10:4 ላይ፣ የሚያምኑ ሁሉ ይጸድቁ ዘንድ። ይህንን ሁላችን እንድናነበው፣ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው።
ክርስቶስ የሕግ ፍጻሜ ነው።
ክርስቶስ ምንድን ነው?
የሕግ ፍጻሜ ነውና።
ክርስቶስ ፍጻሜ ነው። ራሱ ክርስቶስ፣ ራሱ ኢየሱስ ክርስቶስ ፍጻሜ ነው። ባለፈው ነግሬያችኋለሁ። ኢየሱስ ክርስቶስ ነው የእግዚአብሔር ትምህርት ብያችኋለሁ። ከእኔ ተማሩ፣ እኔ የዋህ በልቤም ምንድን ነኝ ብሏል? ትሁት ነኝ። ስለዚህ ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ ለነፍሳችሁ እረፍት ታገኛላችሁ ብሏል። ስለዚህ ጌታችን ኢየሱስ ክርስቶስ ምንድን ነው ካላችሁ እረፍት ነው። ጌታችን ኢየሱስ ክርስቶስ ምንድን ነው ካላችሁ ነፃ አውጪ ነው። ከምን ነፃ ያወጣል? ከኃጢአት ነፃ ያወጣል። ከሕግ ፍርድ ነፃ ያወጣል። ከአጋንንት እስራት ነፃ ያወጣል። ከወንድሞቻችን ከሳሽ ከዲያብሎስ ነፃ ያወጣል። ከክስ ነፃ ያወጣል። ስለዚህ ኢየሱስ ክርስቶስ እረፍት ነው። ምክንያቱም እረፍት የሆነው ለምንድን ነው? ራሱ ፍጻሜ ስለሆነ ነው። ክርስቶስ ምንድን ነው? የሕግ ፍጻሜ ነው። የሕግ ፈጻሚ አይልም ብቻ አይደለም የሚለው፣ የሕግ ፈጻሚ ብቻ አይደለም። ራሱ ክርስቶስ የሕግ ፍጻሜ ነው። ሕግን ትፈጽማላችሁ? ካዲያ ካልፈጸማችሁ ለእግዚአብሔር ጽድቃችሁን ለማቆም የምትፈልጉት ለምንድን ነው? ለማትጠብቁት ሕግ፣ ላልፈጸማችሁት ሕግ የራሳችሁን ጽድቅ ለማቆም ለምን ትፈልጋላችሁ? ምክንያቱም እግዚአብሔር ለእኛ የራሱን ጽድቅ አቁሞልናል፣ አቆመው። ስለዚህ እግዚአብሔር ያቆመው ያቆመናል ማለት ነው። እግዚአብሔር ያቆመው ያቆመናል። እግዚአብሔር ያስቀመጠው ያሳርፈናል። እና ምን እናድርግ? እና ምን እናድርግ? የእግዚአብሔር ጽድቅ ያለ ሕግ ተገዝቷል። ስለዚህ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የምን ፍጻሜ ነው? የሕግ ፍጻሜ ነው። ክርስቶስ የሕግ ፍጻሜ ነው። እግዚአብሔር ይመስገን። እረፉ፣ እኔም አምላክ እንደሆንኩ እወቁ። አሁን ላሳያችሁ፣ ላስረዳችሁ፣ ይሄንን ዝም ብዬ አልተዋችሁ። ወደ ሮሜ ምዕራፍ 3 ከቁጥር 21 ጀምሬ እወስዳችኋለሁ እንድታነቡት። ተመልከቱ። አሁን ግን በሕግና በነቢያት የተመሰከረለት የማን ጽድቅ? የእግዚአብሔር ጽድቅ። በሕግ ምን ተባለለት? በነቢያትስ ምን ተነገረለት? የእግዚአብሔር ጽድቅ። የማን ጽድቅ? የእግዚአብሔር ጽድቅ። የኤርምያስ ጽድቅ፣ የነቢዩ ኢሳይያስ ጽድቅ፣ የነቢዩ የሙሴ ጽድቅ፣ የነቢዩ የኤልያስ ጽድቅ አይደለም። የእነሱ ጽድቅ በዚያ በመጽሐፍ ቅዱስ ተጽፏል። ግን ያለ ሕግ የተገለጠው የማን ጽድቅ ነው? የማን ጽድቅ ነው? ያለ ሕግ የተገለጠው የእግዚአብሔር ጽድቅ ነው። እናንብበው ቀጥሎ። የእግዚአብሔር ጽድቅ ያለ ሕግ ተገልጦ እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ይሄ ጽድቅ የሚገኘው በኢየሱስ ክርስቶስ በማመን ነው ነው የሚለው። ለምን በኢየሱስ ክርስቶስ ማመን ያስፈልጋል? ምክንያቱም ዝም ብሎ በእግዚአብሔር ማመን አይበቃም። ኢየሱስ ክርስቶስ በዮሐንስ ወንጌል 14 ቁጥር 1 ላይ በእግዚአብሔር እመኑ በእኔም ደግሞ እመኑ ለምን አለ? እግዚአብሔር ወይም በሌላ ሃይማኖት ጥሪ አላህ ወይም ምናምን ተብሎ ይጠራል አይደል? ለምን በኢየሱስ ማመን ያስፈልጋል? ክርስቶስ ነው ብሎ በኢየሱስ የሚያምን ሰው ከእግዚአብሔር ተወልዷል አይደለ? በኢየሱስ ማመን ለምን አስፈለገ ካላችሁ ቀጥሎ ይናገራል። ምክንያቱም እርሱ የሕግ ፍጻሜ ነው፣ የእግዚአብሔር ጽድቅ ነው። እግዚአብሔር ደግሞ ይሄንን የሰው መጽደቂያ አድርጎ አቁሞታል ነው የሚለው። አቆመው ነው የሚለው። የሰው መንገድ፣ የሰው መጽደቂያ፣ የሰው እረፍት አድርጎ እግዚአብሔር አቆመው ይላል። እግዚአብሔር ባቆመው ትቆማላችሁ። ከዚያ ውጪ የትም አትደርሱ። እውነቱን ነው የምነግራችሁ። እግዚአብሔር ይርዳን ሁላችንን፣ ያብራላችሁ። ይኸው በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይልና ልዩነት የለምና ይላል። ይሄን ማወቅ አለብን። ልዩነት የለም፣ ልዩነት የለም። የትኛውም ሃይማኖት ተከታይ ሁኑ፣ የትኛውም እምነት በሰው ልጅ ነው እግዚአብሔር የሚያውቃችሁ። የሰው ልጅ ብሎ ነው እንጂ የሚያውቀን የገሌ የሃይማኖት እምነት ተከታይ ብሎ አያውቀንም እግዚአብሔር። እንዲያውም የመጨረሻው ልንገራችሁ፣ እግዚአብሔር በኦርቶዶክስነት አያውቀንም። ደነገጣችሁ። እግዚአብሔር በካቶሊክነት አያውቀንም፣ በፕሮቴስታንትነት አያውቀንም። እግዚአብሔር እንዴት ነው የሚያውቀን? እውቅና የሰጠን በማን ነው ካላችሁ የሕግ ፍጻሜ በሆነው በልጁ በኢየሱስ ብቻ ነው። በእሱ ብቻ ነው የሚያውቀን። ኦርቶዶክስነታችንን የሚያውቀን ቤተ ክህነቱ ነው፣ ጳጳሳቱ ናቸው የሚያውቁ። እግዚአብሔር እንደዚያ አያውቀንም ስላችሁ እውቅና አይሰጠንም ማለት ነው። ምን ማለት የመሰላችሁ? ሰው የሚለውን ነው የሚያውቀው እግዚአብሔር። ሰው ደግሞ በክርስቶስ መጠቅለሉን ነው የሚፈልገው። ይሄ ነው የመጨረሻው። ይሄ ነው። እኔ church ፖለቲካ ውስጥ ገብተን እንዘፍቃል ተዘፍቀን ነው እንጂ እንደዚያ ነው ነገሩ። አሁን ተመልከቱ፣ ልዩነት የለም ካለ በኋላ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል። የማን ክብር ጎሏቸዋል? በመሰረቱ ኃጢአት ማለት ምን ማለት ነው? ኃጢአት ማለት ምን ማለት ነው? ጉድለት ማለት ነው። ትርጉሙ ኃጥአ አጣ ነው የሚለው በግዕዝ። ኃጥአ አጣ፣ ኃጢአት ማጣት ማለት ነው። ስለዚህ ጉድለት ማለት ነው። ስለዚህ በጉድለት የሰው ልጅ በሙሉ አንድ አይነት ነው፣ ልዩነት የለም። ሁላችን የእግዚአብሔር ክብር ጎሎናል። ሁላችን የእግዚአብሔር ክብር ጎሎናል። የእግዚአብሔርን ክብር የምንሞላው በሕይወታችን እንዴት አድርገን? የራሳችንን ጽድቅ በማቆም አይደለም አለ እግዚአብሔር። የራሳችንን ጽድቅ፣ የራሳችንን የምንፈልገውን አይነት የራሳችንን ምኞትና ፍላጎት ደስ የሚለን ለአእምሯችን የሚያስደስት ነገር በማድረግ ለእግዚአብሔር ጽድቃችንን ማሳየት አንችልም፣ አንችልም። ለምን? ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል። ከዚያስ ቁጥር 24 በኢየሱስ ክርስቶስ በሆነው፣ በሉ እስኪ ምን በሆነው? በኢየሱስ ክርስቶስ በኩል በሆነው፣ በኢየሱስ ክርስቶስ በሆነው፣ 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 ወገኖቼ በሆነው ነው። ባልሆነ ነገር አትድከሙ። በሆነው፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል። በምን በኩል? በኢየሱስ ክርስቶስ በሆነው ቤዛነት በኩል። በኩል የሚለው ቃል ከሕይወታችሁ እንዳይጠፋ። ዋናው የመጽሐፍ ቅዱስ ቃል ነው። ይሄ በኩል የሚለው ቃል በእውነት ነው የምላችሁ። በኩል የሚለው ቃል ስለ ክርስቶስ ተናግሮ በኩል የሚለው ቃል ከቀረ ትክክል አይደለም። ራሱ ጌታችን ኢየሱስ ክርስቶስ እኔ መንገድ እውነትና ሕይወት ነኝ ካለ በኋላስ በእኔ ካልሆነ በስተቀር ወደ አብ የሚመጣ የለም ብሎ የተናገረው ራሱ ነው። ስለዚህ በኩል የሚለው ቃል በቤተ ክርስቲያን ሊቃውንት እንተ መንገሌሁ ይባላል በግዕዝ። ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ነው የሚለው። የአባቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን ድርሰት ውስጥ ፍኖት ለኀበ አቡሁ ማለት ወደ አባቱ የሚወስድ መንገድ ማለት ነው። አንቀጽ ዘመንገለ ወላዲሁ ነው የሚለው፣ ወደ አባቱ የሚያስገባ በር ማለት ነው። ይሄ በቤተ ክርስቲያን ድርሰት ውስጥ የምታገኙት ነገር ነው። ስለዚህ በኩል መንገሌሁ እንተ መንገሌሁ የሚለው በክርስቶስ በኩል የሚለው ቃል ማለት ነው። ይሄ ቃል ከሌለ ስለ ክርስቶስ ተነግሮ ችግር አለበት ማለት ነው። እግዚአብሔር ያብራልን። በክርስቶስ በሆነው ምን ቤዛነት፣ ይሄ ከተረሳ የሕግ ፍጻሜ መሆኑ ክርስቶስ አይነገርም። ቤዛነት የሚለው ቃል የሕግን ፍጻሜ የሚያሳይ ነው። ቤዛነቱ ነው ክርስቶስን የሕግ ፍጻሜ ያደረገው። ስለዚህ ዓለም የሰው ልጅ ሁሉ ልዩነት የለውም። ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። በክርስቶስ ቤዛነት ካልሆነ ወደ እግዚአብሔር አይደርስም። ለምን? እግዚአብሔር ብዙ በር አልከፈተም። ልጁን መካድ ነው የሚሆነው። የከፈለውን ዋጋ መካድ ነው የሚሆነው። የደሙን ፈሳሽነት የከፈለውን ቤዛነት መተው ነው እግዚአብሔር። እንደዚያ ከሆነ ሌላውን በሌላ ካስገባ፣ እየሰማችሁ ነው። እኔንና እናንተን በክርስቶስ በሆነው ቤዛነት በኩል አስገብቶ ሌሎችን ደግሞ በዚህ ያልሆነ በሌላ መንገድ ካስገባ የልጁን ቤዛነት ምን ብሎታል? ራሱ ሽሮታል ማለት ነው። ይሄ በመሆኑ አብ ወልድ ከመንፈስ ቅዱስ አንድ አምላክ በመሆኑ አብ ወልድን ወልድ አብን ሊተው አይችልም። አንድ አምላክ ነው። ስለዚህ በወልድ የተሰራውን ስራ አብ አይክድም። በወልድ የተሰራውን ስራ አብ አይንቅም። ስለዚህ በወልድ ስራ ያልመጣ ሰው በሙሉ በሕይወት የለም፣ የለም ነው የምላችሁ። እውነቱን ነው የምነግራችሁ።
ይሄ ስላሴን መካድ ነው። ራሱ ስላሴን መካድ ነው። የክርስቶስን ሕይወት መካድና መደቅደቅ ነው። በክርስቶስ በሆነው ቤዛነት በኩል በሉት እስኪ፣ በሆነው ቤዛነት በኩል ነው። በኩል፣ በክርስቶስ በሆነው ቤዛነት በኩል። እየሰማችሁ ነው አይደለ? በክርስቶስ ይሄ ነው ያለ ሕግ የተባለው። ያለ ሕግ የተባለው ምንድን ነው? ምኑ ነው? ቤዛነቱ ነው። አሁን በክርስቶስ በሆነው ቤዛነት በኩል ከሆነ የመጣችሁት በራሳችሁ ጽድቅ ነው ወይስ በቤዛነቱ ጽድቅ ነው የመጣችሁት? ስለዚህ የእግዚአብሔር ጽድቅ ነው ያጸደቃችሁ ወይስ የራሳችሁ ጽድቅ ነው ያጸደቃችሁ? የእግዚአብሔር ጽድቅ የትኛው ነው? በክርስቶስ የሆነው ቤዛነት ነው። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ጽድቅ የትኛው ነው? በክርስቶስ በኩል የሆነው ቤዛነት ነው። ምክንያቱም የእግዚአብሔር ጽድቅ ያለምን ተገልጧል? ያለ ሕግ ተገልጧል። ያለ ሕግ ተገልጧል። ያለ ሕግ። አሁን ዓለም ጉዳዩ የሚታየው በየት በኩል ነው? በክርስቶስ ቤዛነት በኩል ነው ወይስ በሕግ በኩል? ጉዳዩ የሚታየው ያላመነው ዓለም ምን ይሆናል? ጉዳዩ በየት በኩል ይታያል? በሕግ ይታያል። አዎ፣ ያላመነ ለሚያምኑ ሁሉ የሆነ ነው እንጂ ለማያምኑ ሁሉ አይደለም። አይደለም፣ ለሚያምኑ ሁሉ ነው። ለሚያምኑ ብቻ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ያመነ የተጠመቀ ምን ይላል? ይድናል ካለ በኋላ ያላመነ ግን ምን ይሆናል? ይፈረድበታል። በምን በኩል? በሕግ በኩል ይፈረድበታል። እየሰማችሁ ነው? ያላመነ በሕግ በኩል ይፈረድበታል። እና ምን ይሁን? ምክንያቱም የእግዚአብሔር ጽድቅ ያለ ሕግ ተገለጠ የተባለው ለሚያምኑ ሁሉ የሆነ ነው ነው የሚለው ቃሉ። ለሚያምኑ ነው እንጂ ለማያምኑ አይደለም። ለማያምኑ አይደለም። ስለዚህ የግድ በክርስቶስ ማመን አለበት አንድ ሰው። በክርስቶስ በሆነው ቤዛነት እስካላመነ ድረስ የእግዚአብሔር ጽድቅ ለእርሱ አይሆንም፣ የራሱ ጽድቅም አይሆንም። አይሆንም፣ የራሱ ጽድቅም አይሆንም። ለምን? እግዚአብሔር የሰውን ጽድቅ አይቶ ከሆነ የሚያጸድቀን የክርስቶስን ጽድቅ ሽሮታል ማለት ነው። አይደለም? ሽሮታል አልሻረውም? በአንተ ጽድቅ ከሆነ የምትጸድቀው የእግዚአብሔር ጽድቅ ምን ሆኗል? ተትቷል ማለት ነው። ግን እግዚአብሔር ምን ይላል? አልተወውም። ለምሳሌ ምን ይላል ቀጥሎ? በክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ምን ይላሉ? ይጸድቃሉ ይልና ቁጥር 25 ላይ እርሱንም በስመ አብ እንዴት ደስ ይለኛል። እርሱንም እግዚአብሔር በምን የሚገኝ? በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ ምን አለው? አቆመው። ያቆመው ያቆማችኋል ያልኳችሁ ለዚህ ነው። ምን አድርጎ አቆመው? በደሙ የሆነ ማስተስረያ አድርጎ አቆመው። ደህና ናችሁ ወይ? ስለዚህ እግዚአብሔር ያቆመውን ትቶ የሌላ ሰው ጽድቅ ሲመለከት አይውልም፣ አያይም ጨርሶ። በልጁ ያልሆነ ማንኛውም ጽድቅ በእግዚአብሔር ዘንድ ትራሽ ነው። ኦ ከባድ ነገር ነው የተናገርኩት። እውነቴን ነው የምነግራችሁ። የግብዝነት ነው፣ የውሸት ነው፣ ከሰው የወጣ ነው፣ የስጋ ነው፣ የስጋ ነው፣ የስጋ የጉልበት ነው፣ በቃ የትምክህት ነው፣ የክፋትም ጭምር ነው። ስለዚህ በእግዚአብሔር ዘንድ ተቀባይነት የለውም። ስለዚህ ምን አለ? ምን አለ? እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ፣ ምን አድርጎ? ማስተስረያ አድርጎ አቆመው፣ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው፣ በእግዚአብሔር ችሎታ ስለመተው። ይሄ የማን ችሎታ ነው? የእግዚአብሔር ችሎታ ነው። የሰው ችሎታ በክርስቶስ አዳኝነት ውስጥ የለበት። በመዳን ውስጥ የሰው ችሎታ የለም። እደግመዋለሁ ይሄን ቃል። በመዳን ውስጥ የማን ችሎታ የለም? በመዳናችን ውስጥ የሰው ችሎታ የለበትም። የእግዚአብሔር ችሎታ ነው። ለሚያምን ሁሉ ይቻላል ያለው ለእግዚአብሔር የሚሳነው ነገር የለም ለተባለው ለእሱ ብቻ ነው። ስለዚህ ለሰው አይሆንም። ጽድቁን እንዲያውም ኃጢአት በእግዚአብሔር ችሎታ ስለመተው ይልና ጽድቁን ያሳይ ዘንድ፣ ጽድቁን ያሳይ ዘንድ፣ ጽድቁን ያሳይ ዘንድ። እግዚአብሔር ጽድቁን፣ እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። ጽድቁን ደግሞ ያሳይ ዘንድ ይፈልጋል። እኛ የራሳችንን ጽድቅ ለማሳየት እንፈልጋለን። እግዚአብሔር ደግሞ የራሱን ጽድቅ እንድናይለት ነው የሚፈልገው። አልተግባባንም ማለት ነው። ተግባባን አልተግባባንም? ከእግዚአብሔር ጋር አልተግባባንም። ለምን እንዳልተግባባን ልንገራችሁ። እግዚአብሔር ጽድቁን ማሳየት ይፈልጋል። ይህም የራሱን ጽድቅ ያሳይ፣ እግዚአብሔር የእርሱን ጽድቅ ያሳይ ዘንድ ከሆነ እግዚአብሔር ለእኛ ጽድቁን ማሳየት ይፈልጋል። እኛ ደግሞ ጽድቃችንን አቁመን የእኛውን እይልን ማለት እንፈልጋለን። የእግዚአብሔርን ያዩ ይከተሉታል፣ የራሳቸውን ያቆሙ ግን አይከተሉትም። እግዚአብሔር ያሳያችሁን ተከተሉ። ጽድቁን ያሳይ ዘንድ ነው። በመሰረቱ ሕግ ምንድን ነው? ሕግ የሚያወራው ዋና ነገር ምንድን ነው? ሕግ የሚያወራው፣ ሕግ የሚናገረው፣ በሕግ ውስጥ ያለው፣ ሕግ የያዘው ዋና ነገር ምንድን ነው? እስኪ እናንበው። ጌታችን ኢየሱስ ክርስቶስ በሕግ ያለው ዋና ነገር ብሎ የጠቀሰው ነው። ማቴዎስ 23 አውጡ። በሕግ ያለ ዋና ነገር ምዕራፍ 23 ከቁጥር 23 እናንበው። ማቴዎስ 23 ከቁጥር 23። በሕግ ያለ ዋና ነገር። እናንተ ግብዞች ይላል፣ ጻፎችና ፈሪሳውያን። እነዚህ ሰዎች ምንድን ነው እንትናቸው፣ ታሪካቸው? የሕግ ሰዎች ናቸው። የራሳቸውን ጽድቅ ያቆሙ ሰዎች ናቸው። በራሳቸው ጽድቅ የሚመኩና የሚታመኑ ናቸው። አይደለም? ጳውሎስ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ያላቸው እነዚህ ነው። የራሳቸውን ጽድቅ ማቆም ነው የሚፈልጉት። ስለዚህ ጌታ ምን ይላቸዋል? እናንተ ግብዞች ይላቸዋል። ስለዚህ የሰው ጽድቅ ግብዝነት አለበት፣ ንጹሕ አይደለም። አንዳንዱ ተንኮል አለበት፣ ሌላው ደግሞ ትምክህት አለበት፣ ኃጢአት አለበት፣ ሴራ አለበት፣ ውሸት አለበት። የማን ጽድቅ? የሰው ጽድቅ። ግብዝነት አለበት፣ አስመሳይነት አለበት። ስለዚህ እግዚአብሔር ትቶታል፣ አይፈልገውም። እግዚአብሔር በማይፈልገው ነገር ወደ እግዚአብሔር አትደርሱ። ነግሬያችኋለሁ። እግዚአብሔር በማይወደው ነገር ወደ እግዚአብሔር አትደርሱ። እግዚአብሔር ግን በእርሱ ደስ ይለኛል ያለው ማንን ነው? ኢየሱስ ክርስቶስ ነው። በእርሱ ደስ ይለኛል ያለው። ስለዚህ እግዚአብሔር ደስ በተሰኘበት ደስ ይለናል ማለት ነው። ደስ ይበላችሁ፣ በጌታ ደስ ይበላችሁ። ለምን? እግዚአብሔር ደስ ብሎታል በሱ። እግዚአብሔር በተደሰተበት ሊያስደስተን ይፈልጋል። እና ቀጥሎ ምን ይላል? እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ይላል። ተጠንቅቀው ነው የሚያደርጉ እንዲህ አይነቱን ነገር። የእነሱ ጽድቅ ይሄ ነው። ጽድቃቸው የትኛው ነው? አስራት ማውጣት ከአዝሙድ ከተልባ ማለት ነው። ተልባ ሳይቀር አስራት ያስወጣሉ። ጽድቃቸው ይሄ ነው። ጽድቃቸው ይሄ ነው በቃ። ስለዚህ ሰው ከተልባ አዝሙድ ስለሰጠ ከተልባ ከአዝሙድ አስራቱን ስላወጣ ነው ጻድቅ የሆነ ብለው ነው የሚያምኑት። ይሄ ግን የመርገም ጨርቅ ነው ብሎታል ኢሳይያስ። ጽድቃችን ምንድን ነው አለ ኢሳይያስ? የመርገም ጨርቅ ነው። ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ይልና ፍርድን፣ አሁን ቁጠሩ እዚህ ጋር፣ ፍርድን፣ ምሕረትን፣ ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ይላል። ምን ይላል? ቁጠሯቸው። ፍርድን፣ ምሕረትን፣ ታማኝነትን በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። አያችሁ፣ የሰው ጽድቅ ምን አይነት ነው? በሕግ ያለውን ዋና ነገር የተወ ነገር ግን የሰው ሰራሽ ነገሮችን ደግሞ የያዘ የሚያሳይ ነው። በዚህ ምክንያት ቁጥር ምን ይላል መሰላችሁ? ቁጥር 28 ላይ እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ ይላል። በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቷል አለ። አያችሁ፣ የሰው ጽድቅ በውጭ እንደ ጻድቃን ትታያላችሁ። ለምን? የሃይማኖት ሰዎች ናቸው። ልብሳቸው፣ አሸንክታባቸው በሕግ ያለውን ዋና ነገር ትተው፣ በሕግ ያለውን ዋና ነገር ትተው ጽድቃችን የሚሉትን ብቻ የሚያቆሙ ሰዎች ናቸው። ስለዚህ ጌታ እናንተ ግብዞች አላቸው። በሕግ ያለውን ዋና ነገር ትታችሁ አላቸው። ትታችሁ። በሕግ ያለው ዋና ነገር ምንድን ነው? አንደኛ ፍርድ። ሕግ የሚናገረው ስለ ፍርድ ነው። ነቢያት የሚናገሩት ስለ ጽድቅ ነው፣ ስለ ፍርድ ነው የሚናገሩት። አንብቤላችኋለሁ ባለፈው ኤርምያስን። ደስ የሚያሰኙኝ እነማን ናቸው አለ? ምሕረትን፣ ፍርድን በምድር ላይ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር አምላክ መሆኔን በማወቁ ይመካ አይደል ያለው? ነቢያት ማለት ይሄ ነው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ይሄ ነው። የትኛው? ፍርድ፣ ምሕረትና ታማኝነት ነው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ይሄ ነው። ይሄ ነው። ይሄንን ትታችሁ አላቸው ጌታ። ይሄን ትታችሁ በውጭ ጻድቃን መስላችሁ ትታያላችሁ። የነቢያትን መቃብር በመስራት ማለት ነው። ወደኛ ሳመጣው ደግሞ የሆነ ቤተ ክርስቲያን በመሳለም ገዳማትን ዞሬያለሁ ይለኛል ይላል ሰው እየመጣ። እንዴ፣ የምን መዞር ነው? እና ጽድቅህን ልታሳይ ለእግዚአብሔር ስለ ዞርህ ጽድቅህ ይሄ ነው። በቃ ገዳማትን ዞሬያለሁ አልሽ አይደል? እሺ፣ ዞረሽ ዞረሽ ምን አደረሽ? ምን ይሁን ይሄ የእግዚአብሔር ጽድቅ ነው ልትይ ነው? ይሄ ነው ጽድቅሽ? በቃ መዞር፣ የሆነ ኢየሩሳሌም ደርሶ መምጣት ነው የአንቺ ጽድቅ? እንደዚያ ከሆነማ ኢየሩሳሌም እዚያው የሚኖሩ እነዚህ ፈሪሳውያን አሉ አይደል? ደርሶ ከመጣና እዚያው ከሚኖር የትኛው ይሻላል? የሚኖረው አይሻልም? ግን ምን ተባሉ? እናንተ ግብዞች፣ ማን ነው ኢየሩሳሌምን ሳሚ ያለሽ? የእግዚአብሔር ጽድቅ ነው እንዴ ይሄ? አይደለም፣ የሰው ጽድቅ ነው። ስለዚህ እግዚአብሔር ዞሮም አያዩ። በእውነት ነው የምላችሁ፣ ዞሮም አያዩ።
ይሄ እዚያ ታሪክ ለመማር፣ በዚያ በቅዱሳን ሀገር ላይ የሆነውን ታሪክ ለመማር ለመጎብኘት በጣም ጥሩ ነው። እኔም ሄጃለሁ። ገባችሁ? ጽድቅ ነው ካላችሁ ግን የክርስቶስን ጽድቅ ጥላችሁታል ማለት ነው። የእግዚአብሔርን ጽድቅ ንቃችሁታል ማለት ነው። የራሳችሁን ጽድቅ ልታቆሙ ነው እንዴ? ላሊበላ ሄጄ መጥቻለሁና እግሬን እጠቢ በረከት እንድታገኝ ይባላል። አሁን በእኛ ግን ላሊበላ ሄጄ የመጣው ላሊበላ ሄዶ መጥቶ ግን እዚህ መጥቶ ቂሙና በደሉን ከሰው ጋር መጣላቱን አላቆመም። ዋናውን ነገር ትሎ ሄጄ መጥቻለሁ ብሎ ጽድቁን አቁሞ ቁጭ። አንዳንዶች ደግሞ ገና ስለሚቀበሩበት ስፍራ አዘጋጅተው አስቀምጠው ጽድቃቸው እዚያ ጋር አስቀምጠዋል። ሌሎች ደግሞ ተስካራቸውን በማውጣት ማለት ነው ጽድቃቸውን እዚያ ጋር አስቀምጠውታል። ደህና ናችሁ እናንተ? አያችሁ፣ አዳምጡኝ። በሕግ ያለውን ዋና ነገር ትታችሁ ነው የሚለው። ይኸው ፍርድን፣ ምሕረትን፣ ታማኝነትን በሕግ ያለው ዋና ነገር ይሄ ነው። ይሄን ትታችሁ ግን የራሳችሁን ጽድቅ አቆማችሁ። ስለዚህ ለእግዚአብሔር ጽድቅ አልተገዛችሁም። ለየትኛው? ለፍርድ አልተገዛችሁ፣ ለምህረት አልተገዛችሁ፣ ለታማኝነት አልተገዛችሁ። የራሳችሁን ጽድቅን ታቆማላችሁ። አይሆንም። እግዚአብሔር ጠልቶታል። በቃ አይሆንም። የሚያምን ሁሉ ይጸድቁ ዘንድ የሚያምን ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆኗል። ጌታ ምን አለ? ማቴዎስ ምዕራፍ 5 ላይ ምን አለ? እስኪ ምዕራፍ 5 ቁጥር 17 ምን አለ? እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ። ገጽ 4 ማቴዎስ 5:17 እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ። ምን ብሎ ቀጥሎ የሚለው ቃል ልፈጽም እንጂ የሚለው በጣም በጣም ልታሰምሩበት ይገባል። ልፈጽም እንጂ። ስለዚህ እነዚህ ሰዎች ሕግና ነቢያትን አልፈጸሙም። ምክንያቱም ማቴዎስ ላይ ስታነቡ እዚያው 23 ላይ ነቢያትን ገድለዋል። እንዲያውም ከአቤል ጀምሮ እስከ በራክዩ በቤተ መቅደሱ መካከል የገደላችሁት በራክዩ አይደል የሚለው፣ እስከ እሱ ያለው በዚህ ምድር በዚህ በእናንተ ትውልድ የፈሰሰው ደም በዚህ ትውልድ ላይ ይመጣል። ነቢያትን ገደላችኋል፣ የነቢያትን መቃብር ታስጌጣላችኋል። በአባቶቻችን ዘመን ኖረን ቢሆን ኖሮ እኛ አንተባበርም ነበር ትላላችኋል። ስለዚህ ራሳችሁ የገዳይ ልጆች ናችሁ አላቸው። የገዳይ ልጆች ናችሁ። የነቢያትን መቃብር ታሳምራላችሁ፣ ነቢያትን ግን ትገላላችሁ። ስለዚህ እነዚህ ሰዎች ሕግና ነቢያትን አልፈጸሙም። ሕግና ነቢያት በሕግ ያለው ዋና ነገር ምንድን ነው? ፍርድ ነው፣ ምሕረት ነው፣ ታማኝነት ነው አለ። ሕግ ነው። ሕጉ ምንድን ነው የሚለው? በሁለት ቃል የተጠቀለለ ነው። አንደኛ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ጉልበትህ ውደድ። ባልንጀራህን ደግሞ ሁለተኛይቱ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ። በዚህ ተሰቅሏል አለ ሕጉ። እነዚህ ፍርድን ምሕረትና ታማኝነትን የሚገልጡ ቃላት ናቸው። ይሄ ፍቅር የሚለው እግዚአብሔርን ውደድ፣ ሰውን ውደድ የሚለው ፍርድን ምሕረትና ታማኝነትን የያዙ ቃላቶች ናቸው። ስለዚህ ክርስቶስ ሕግን ልፈጽመው ነው የመጣው አለ።
ምክንያቱም የሕግ ዋና ነገር ይሄ ነው። ሕግ የሚያወራው ስለ ጽድቅ ነው። ሕግ የሚናገረው ስለ እውነት ነው። ሕግ የሚናገረው ስለ ታማኝነት ነው። አትስረቅ፣ አታመንዝር፣ የወንድምህን አትመኝ፣ አትውሰድ ነው የሚለው። አሁን ክርስቶስ እኔ ሕግን ልፈጽም መጣሁ አለ። ነቢያትን ልፈጽም መጣሁ አለ። የነቢያትን ትምህርት፣ የነቢያትን አዋጅ፣ የነቢያትን ትንቢት፣ ትንቢቱን ብቻ አይደለም የፈጸመው፣ ትምህርቱን ጭምር ነው የፈጸመው በሕይወቱ፣ ባለፈው እንዳስተማርኳችሁ። ስለዚህ ክርስቶስ ጽድቅን ፈጽሟል። ክርስቶስ ሕግን ፈጽሟል። በሕግ በኩል ክርስቶስ ቢመረመር አንድም በደል አልተገኘበትም። ሕግን ፈጽሟል አልፈጸመም? ፈጽሟል። ስለዚህ ራሱ ምንድን ነው ክርስቶስ ካላችሁ ምሕረት ነው። ራሱ ክርስቶስ ጽድቅ ነው። ራሱ ክርስቶስ ፍርድ ነው። ሕይወቱን እዩት እስኪ። ሕይወቱ ራሱ እኔ የምናገራችሁ ቃል ሕይወትና መንፈስ ነው አለ። ሕይወት ነው ራሱ ክርስቶስ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል። ስለዚህ ኢየሱስ ክርስቶስ ራሱ የጽድቅ ልክ ነው። በቃ የመለኪያው በሰው ልክ በሰው ምድር ስታዩት ኢየሱስ የጽድቅ መጨረሻ ነው። ኢየሱስ ክርስቶስ የጽድቅ የውበት ሁሉ መጨረሻ ነው። ስለዚህ ዳዊት ምን ብሎታል? ጽድቅን ወደድህ አመፃን ጠላህ አለው። አፍቀርከ ጽድቀ ወአመፃ ጸላእከ። ጽድቅን ወደድህ አመፃን ጠላህ። ወበእንተዝ ቀብአከ እግዚአብሔር ቅብአ ትፍሥሕት እምእለ ከማከ። ስለዚህ እግዚአብሔር ከጓደኞች ከወንድሞች ይልቅ የበለጠ የደስታ ዘይት ቀባህ። ክብር ምስጋና ለስሙ ይሁን። ስለዚህ የውበት ሁሉ ልክ ኢየሱስ ክርስቶስ፣ የጽድቅ ሁሉ ልክ፣ የእውነት ሁሉ ልክ ኢየሱስ ክርስቶስ ነው። ለምን? ሕግና ነቢያትን ፈጽሟል፣ ፈጽሟል። ስለዚህ በክርስቶስ ስናምን መዳን ብቻ ሳይሆን የሚሆንልን ሕይወቱ ነው የሚሰጠን። በሞቱ ከታረቅን በኋላ በሕይወቱ እንድናለን አይደል የሚለው? እየሰማችሁ ነው። በሞቱ እንታረቃለን፣ በሕይወቱ ደግሞ ምን እንለዋለን? እንድናለን። ስለዚህ ጌታ አምላካችን እግዚአብሔር የእግዚአብሔር ጽድቅ ያለ ሕግ ተገልጧል ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ምንድን ነው የሚያደርገው? ከኃጢአት ማዳን፣ ከባርነት ነፃ ማውጣት ብቻ ሳይሆን ሕይወትን ይሰጣል። ሕይወትን ይሰጣል። እየሰማችሁ ነው? ስለዚህ ክርስቶስ ሕይወታችን ሆነ ማለት ነው። ክርስቶስ ምንድን ነው? ሕይወት ነው። ኢየሱስ ጌታ ነው፣ ኢየሱስ አምላክ ነው ብለን ሁልጊዜ እንከራከራለን። ልክ ስለሆነ ነው አይደለም? ግን ዋናው ኢየሱስ ሕይወት ነው የሚለው ነው። ዋናው ትምህርት ኢየሱስ ሕይወት ነው የሚለው ነው። ኢየሱስ ልክ ነው፣ ጌታ ነው። ኢየሱስ ልክ ነው፣ አምላክ ነው። ኢየሱስ ክርስቶስ ለዘላለም የሚኖር ፈጣሪ ነው። ገብቷችኋል? ለዘላለም የኖረ የአብ ልጅ ፈጣሪ ነው። ቃል ነው። ስጋ የሆነ ቃል ነው። ገብቷችኋል? ግን ወደኛ ስታመጡት፣ ወደ ምድር ስታመጡት፣ ይሄንን ጉዳይ እግዚአብሔር ሲያመጣው ግን ምንድን ነው? ሕይወት ነው። እኔ ምንድን ነኝ አለ? መንገድ ነኝ ብቻ ነው ያለው? ምንድን ነው ያለው? መንገድ ነኝ አለ። ይሄ ወደ ማን የምንሄድበት? ወደ አብ የምንደርስበት፣ እግዚአብሔርን ማግኘት የምንችለው፣ ከእግዚአብሔር ጋር relationship ወይም fellowship የምንፈጥረው በክርስቶስ ነው ማለት ነው። እውነት ማለትስ? እውነት ደግሞ ነፃ የምንወጣበት ማለት ነው። እናንተ እውነትን ብታውቁ ነፃ ትወጣላችሁ። እውነት ነፃ ያወጣችኋል። ሕይወት ማለት ሕይወት ነኝ ሲልስ ምን ማለት ነው? ነፃ መውጣት ብቻ አይደለም። እግዚአብሔርን ማግኘትና ማወቅ ብቻ አይደለም። ሌላ ነገር አለ አለ። ምንድን ነው? ሕይወት ይሆነናል። ራሱ ሕይወት ገብቷችኋል? መንገድ ብቻ አይደለም። መንገዱን አውቆ ሕይወት ከሌለ ምን ዋጋ አለው? እውነትን አውቆ መንገድ ከሌለ ምን ዋጋ አለው? ማለት ሕይወት ከሌለ ምን ዋጋ አለው? ምንድን ነው? እኔ ሕይወት ነኝ አለ። ስለዚህ ኢየሱስ ክርስቶስ ምንድን ነው? ሕይወታችን ነው። የሕግ ፍጻሜያችን ነው። ጽድቃችን ነው። ሁለንተናችን ነው። ልበሱት ነው የተባለው። ማንን ልበሱት? ክርስቶስን ልበሱት። ልበሱት። ስትለብሱት እንደ ጨርቅ አውልቃችሁ የምትጥሉት ነገር አይደለም።
ልብስ ማለት ሕይወት ማለት ነው። ክርስቶስን መልበስ ማለት ክርስቶስን መምሰል ማለት ነው። ዝም ብሎ ክርስቶስን ለመምሰል ግብዝ መሆን፣ ዝም ብሎ መቅለስለስ አይደለም። ራሱ ክርስቶስ ሕይወት ሲሆን ሕይወታችን ምንም እኮ መቅለስለስ አያስፈልገን፣ ማስመሰል አያስፈልገንም። ራሱ ክርስቶስ ሕይወት ሆኖናል። ሳናውቀው ሕይወቱ ይገለጣል በእኛ ማለት ነው። ሳናውቀው ጽድቁ በእኛ ይገለጣል። ምን እንሆናለን? አስመሳይነት ወይም ከውጭ የሆነውን ጽድቅ ሳይሆን ከውስጥ የሆነውን በሕግ የሆነውን ዋናውን ነገር በሕይወታችን ይሆናል። የሕግ ዋናው ነገር ምንድን ነው? ፍርድ ነው አይደል? የሕግ ዋናው ነገር ምንድን ነው? ምሕረት ነው። የሕግ ዋናው ነገር ምንድን ነው? ታማኝነት ነው። ይሄ የማን ሕይወት ነው? የክርስቶስ ሕይወት ነው። ትህትና የማን ሕይወት ነው? የክርስቶስ ነው። የዋህነት የማን ሕይወት ነው? የክርስቶስ። ቅንነት የክርስቶስ፣ ፍቅር የክርስቶስ፣ ምሕረት የክርስቶስ፣ ታማኝነት የክርስቶስ፣ ፍርድ የክርስቶስ ሕይወት። ስለዚህ ክርስቶስ ሕይወታችን ሲሆን ታማኝነት ሕይወታችን ነው። ደህና ናቸው። ታማኝነት አለን ማለት ነው። ሕይወት ማለት ታማኝነት፣ ክርስቶስ ሕይወት ስለሆነልን፣ በሕይወቱ ስለዳንን፣ ሕይወቱን ስለወረስን፣ እሱን ስለለበስን ታማኞች እንሆናለን። ማን ነው ታማኝ ያደረገን? ምስጋናው ለእግዚአብሔር ይሁን።
አሜን።
ያደረገን ክርስቶስ ስለሆነ ነው። እኔ በእናንተ ጸጋና ጽድቅን ተሞልቶ በማን አደረ ነው? በእኛ አደረ ይላል። እነሆ በር ላይ ቆሜ አንኳኳለሁ፣ ቢከፍትልኝ፣ ማንም ቢከፍትልኝ ወደ እርሱ እገባለሁ ማለት ምን ማለት ነው? እገባለሁ ማለት ሕይወት እሆናለሁ ማለት ነው። እግዚአብሔር ሕይወት ሲሆን ክፈቱ ወገኖች በራችሁ። ሕይወት ነው የምትፈልጉት ወይስ ማስመሰል ነው? አገልጋይ መምሰል፣ በቃ ጻድቅ ሰጪ መምሰል፣ ለጋስ መምሰል፣ እየሄዱ ፎቶ መነሳት፣ ቴሌቪዥን ላይ ቀርቦ በቃ ሲሰጡ መታየት ምናምን እንደሱ ነው የምትፈልጉት ወይስ ሕይወት ነው የምትፈልጉት? ከምሬ ነው የምነግራችሁ። ሕይወት ከሆነላችሁ ማንም እንዲያይላችሁ አትፈልጉም። ሰው አየ አላየ አትጨነቁም። ለምን? ሕይወታችሁ ነው። ጌታ ስትጾሙ ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብ ምናምን የሚለው ምኑን ነው? ይሄ ጥሬ ስጋ ነው። ይሄን እንደዚህ የሚያደርግ ስጋ ብቻ አይደለም፣ ጥሬ ስጋ። እየሰማችሁ ነው? ጥሬ የሆነ ስጋ እዩኝ እዩኝ ይላል። ስጋ ተከምሮ መታየት ይፈልጋል። ጌታ ግን መንፈስ ነው ይላል። ሕይወትን የሚሰጥ መንፈስ ነው። እና ክርስቶስ ሕይወት ሲሆነን እንደዚህ ነው። የመጀመሪያው ግን ወደዚህ ሁሉ ወደ ክርስቶስ ለመድረስ ግን መነሻው ምንድን ነው? የእግዚአብሔርን ጽድቅ መቀበል ነው። ያለ ሕግ የተገለጠውን የእግዚአብሔር ጽድቅ ሳንቀበል ወደ እግዚአብሔር አንደርስም። የራሳችንን ጽድቅ ለማቆም ከሆነ የምንታገለው ለእግዚአብሔር ጽድቅ አልተገዛንም ማለት ነው። ክርስቶስ ሕይወት ሲሆነን ሌባ ሆነን እስር ቤት አንገባም፣ አንያዝም። ክርስቶስ ሕይወት ሲሆነን ቃል ሽረን ታማኝነትን አጉድለን አገር ስናፈርስ አንገኝም። ምሕረት አልባ ሆነን ነፍሰ ገዳይ አንሆንም። ፍርድ አልባ ሆነን ጉቦ አንከፍልም። ምክንያቱም ፍርድና ምሕረት ታማኝነት የክርስቶስ ሕይወት ነው። ክርስቶስ የሕግ ፍጻሜ ነው አይደለም? አይደለም ነው? ይሄ ነው ሕይወቱ ክርስቶስ። ስለዚህ ወገኖች ኢየሱስ ያድናል።
አሜን።
ምንድን ነው? እንዴት ነው የሚያድን? ሲያድን እንዴት አድርጎ ነው? ሲያድን እንደዚህ አድርጎ ነው የሚያድን ማለት ነው። ከምን? ከውስጥ በሽታችን፣ ከግብዝነታችን፣ ከአስመሳይነታችን ነው የሚያድንን። ለእግዚአብሔር እንጂ ለሰው እንዳንኖር ነው የሚያደርገን። በደም ተገዝታችኋልና ለራሳችሁ አይደላችሁም የሚለው ቃል ይገባናል። ስለዚህ ሰውን እዩልን፣ ደሞዝ ካልከፈላችሁን አናገለግልም ብለን አንጣላም። ዛሬ ያንተ ተራ ነው እኔ አልገኝም ብለን አንከራከርም። ገብቷችኋል የምላችሁ ነገር? ምክንያቱም ክርስቶስ ሕይወታችን ነው።
ስለዚህ እኛ አሁን ሕይወትን ነው የምንኖር እንጂ የሆነ celebration አይደለም የምንኖር። ክርስቶስ ሕይወታችን ነው። የእርሱ ሕይወት ነው በእኛ የሚታየው። ጳውሎስ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አለ አይደል? ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከሩም። ስለዚህ በእኛ ሁኔታ ልጁ ይገለጣል። በእኛ ሁኔታ ልጁ ይገለጣል። የእግዚአብሔር ጽድቅ ይገለጣል ማለት ነው። የጸደቅንበት የእግዚአብሔር ጽድቅ በእኛ ይገለጣል። ከዚያ ውጭ ግን የጸደቅንበት የእግዚአብሔር ጽድቅ በእኛ ካልተገለጠ የእግዚአብሔርን ጽድቅ አልተቀበልንም። እስካሁን ድረስ የራሳችንን ጽድቅ ለማቆም እያስመሰልን ነው ማለት ነው። እና ስደመድም ስጨርስ ምንድነው የምላችሁ? ከራሳችሁ ጽድቅ ነፃ አውጡ። ገባችሁ? የእግዚአብሔር ጽድቅ ያቆማችኋል። የእግዚአብሔር ጽድቅ ያጸድቃችኋል። የእግዚአብሔር ጽድቅ በሕይወት ያኖራችኋል። ክርስቶስ ፍጻሜያችን ነው። የሕግ ፍጻሜ ነው። የእግዚአብሔር የሕግ ፍጻሜ ነው። ስለዚህ ተፈጽሟል። ክብር ለስሙ ይሁን። ተፈጽሟል፣ አልቋል፣ ተጠናቋል። እርሱ በሕይወታችን ግን ይገለጣል። ይሄ ነው እውነቱ። ክብር ለአምላካችን፣ ምስጋና ለአባታችን ይሁን። አሜን።
ቃለ ሕይወት ያሰማልን።
አሜን።